ሰላም ውድ የተከበራችሁ የናፍ ኤሌክትሮ ቤተሰቦች፣ እንዴት ናችሁ? ዛሬም ደግሞ አስፈላጊ የሆነ ርዕሰ ጉዳይ ላይ ዳግም ተመልሰናል። እንግዲህ ለሁለታችሁም ለ social ም ለ natural ተማሪዎች የሚጠቅሙ tip ኦችን በዛሬው ቪዲዮ ላይ ግብአት አድርገን ይዘንላችሁ ቀርበናል። ይህም በዚህ በቀራችሁ በአንድ ወር ውስጥ ወይንም በዚህ 30 ቀን ውስጥ ምን ብታደርጉ more ውጤታማ ትሆናላችሁ በሚሉት point ኦች ላይ ይህም ቪዲዮ ሰርተንላችኋል። እንግዲህ እዚህ ላይ የምናቀርብላችሁ point ኦች በጣም more አሪፍ የተባሉትን ነው። እናንተም የራሳችሁ የሆነ mechanism ስለሚኖራችሁ እሱን መጠቀም እንዳትረሱ ብለን እናሳስባለን። እንግዲህ በዚህ ቪዲዮ ላይ የምናየው አምስት ነጥቦችን ነው። ምን ብታደርጉ more ውጤታማ ትሆናላችሁ፣ ፈተናውን ትሰሩታላችሁ የሚለው ላይ ነው የምናየው። እንግዲህ የዚህ YouTube channel ቤተሰቦች ቪዲዮውን like በማድረግ እንጀምራለን። እንዲሁም ደግሞ ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ፣ like በማድረግ፣ comment በማድረግ፣ share በማድረግ እንድትተባበሩና more motivate እንድታደርጉን፣ inspire እንድታደርጉን፣ ለበለጠ ስራ ብታነሳሱን እንጠይቃችኋለን። ያ energy ይሆነናል ለኛ። አብዛኛዎቹ ቪዲዮቻችንን የሚመለከቱ ግለሰቦች subscriber ኦች እንዳልሆኑ data ችን ያሳያል። ቢያንስ ከ83% በላይ የሚሆኑ፣ ያ ማለት በጣም ብዙ ነው። እና ይህንን ቪዲዮ የምትመለከቱ ሰዎች ቻናሉን subscribe በማድረግ more inspire እንድታደርጉን የበለጠ ብዙ ቪዲዮችን እንሰራላችኋለን። ወደ point ኦቹ ስንገባላችሁ በመጀመሪያ የምናነሳውና ሁሉም ተማሪ ቢያደርግ more አሪፍ ነው ብለን የምናስበው በአንደኛ ደረጃነት ማንበብ ያለባችሁ specific unit ኦች መምረጥ ነው። ማንበብ ያለባችሁ specific unit ኦች መምረጥ ስንል እንዴት ነው? በዚሁ YouTube channel ላይ ከዚህ በፊት የለቀቅነው ነበረ። ከ11ኛ ክፍል እስከ 12ኛ ክፍል ማትሪክ የትኞቹ unit ኦች ላይ ነው በጣም concentrate የሚያደርገው፣ ስንት ጥያቄ ነው የሚወጣው፣ ከፍተኛ ጥያቄ ከየትኛው unit ነው የሚወጣው የሚለውን ቪዲዮ በዚህ YouTube channel ላይ ለቀንላችሁ ነበረ። ያላያችሁ ሰዎች ካላችሁ እሱን አይታችሁ ወደዚህ ቪዲዮ ብትመጡ መልካም ነው ብለን እናምናለን። ስለዚህ በእያንዳንዱ ትምህርቶች ላይ በጣም concentrate የሚደረጉባቸውና በጣም load የሚበዛባቸው unit ኦች ስላሉ እነዛ unit ኦች ላይ ጊዜ ሰጥታችሁ ድክመታችሁን ብታስተካክሉና more የበለጠ ውጤት እንድታመጡ ስለሚረዳችሁ እነዛን unit ኦች specifically መለየት ብትጀምሩ በጣም መልካም ነው። እና እነዛ unit ኦች ላይ ጊዜ ሰጥታችሁ የረሳችሁት ወይንም ደግሞ የማታውቁት አዳዲስ ነገሮች ካሉ check በማድረግ፣ ጥያቄዎችን በመስራት ያላችሁን confidence more ማጎልበት ትችላላችሁ ብለን እናምናለን። ስለዚህ የመጀመሪያው ስራ ይሆናል ማለት ነው ማንበብ ያለባችሁ specific unit ኦች መምረጥ። በሁለተኛ ደረጃነት የምናነሳው ደግሞ ከ scope ኣችሁ በላይ ማንበብ ጥሩ እንዳልሆነ ልንመክራችሁ እንፈልጋለን። ማንበብ ከሚገባችሁ በላይ ማንበብ በጣም በዚህ ሰዓት ማለት ነው። በፊት በነበራችሁ ጊዜ ላይ ማንበብ ከሚገባችሁ በላይ ማንበቡ አስፈላጊ የሆነ ነገር ነው። ነገር ግን አሁን በቀራችሁ በዚህ አንድ ውስጥ ማንበብ ከሚገባችሁ extra በላይ መሄዱ በጣም ውጤት እንድትጥሉ ያደርጋችኋል። ስለዚህ ያንን በመጠንቀቅ ከ scope ኣችሁ በላይ ወይንም ደግሞ ከ level ኡ በላይ መሄድም የራሱ የሆነ ጉዳት ያመጣል። ያ ለምንድን ነው? ብዙ ባነበባችሁ ቁጥር የግዴታ ብዙ ነገር ነው እያወቃችሁ የምትመጡት። ያ ነገር ደግሞ complexity ይፈጥርና በኋላ ላይ ፈተና ላይ በምትቀመጡ ሰዓት B ነው ወይ C ነው ወይ D ነው የመጠራጠር ስሜትን ስለሚያመጣ ያ በበለጠ ደግሞ mark ኣችሁ ላይ ተጽዕኖ ስለሚፈጥር እንደዛ ማድረጉ መልካም አይደለም። በተቻላችሁ አቅም ማትሪክ የትኞቹ point ኦች ላይ ነው concentrate የሚያደርገው፣ ከዛ ያንን ካወቃችሁ በኋላ እነዛ ነገሮች ላይ ማንበብ፣ ራሳችሁን ማዘጋጀት። በዚህ ጊዜ የተለያዩ ጥያቄዎችን በምትሰሩ ሰዓት የማትችሉ ወይም አዳዲስ ነገሮች ሲመጡባችሁ ገና ብዙ እንደሚቀራችሁ ሊሰማችሁ ይችላል። ያንን ነገር ግን መተውን ያለባችሁ፣ avoid ነው ማድረግ ያለባችሁ። ያንን ስሜት ተከትላችሁ የምትሄዱ ከሆነ ብዙ ነገር ማንበብ እንደሚጠበቅባችሁ ስለምታውቁ ገና ብዙ ነገር እያነበባችሁ revise ከማድረግ ብዙ ነገር በማንበብ ጊዜያችሁን ስለምታቃጥሉ ብዙ ነገራችሁን lose ታደርጋላችሁ። ያንን ባታደርጉ ይመከራል። በሶስተኛ ደረጃነትና በጣም አስፈላጊ ከሆኑ ምድቦች ውስጥ የምንመድብላችሁ ደግሞ በቂ የሆነ እንቅልፍና በቂ የሆነ እረፍት ማድረግ አለባችሁ። አንድ ተማሪ በደንብ ካነበበ መልካም ነው። አሁን በዚህ በቀረን ወሮች ውስጥ revise እያደረጋችሁ በቂ እንቅልፍ፣ በቂ እረፍት ያስፈልጋችኋል። ምክንያቱም ያነበባችሁትን ነገር አይምሯችሁ በምተኙበት ጊዜ ነው more accumulate የሚያደርገው፣ more information ኑን የሚያስተካክለው። ስለዚህ ያ በፈተና ወቅት ደግሞ በጣም challenging የሆኑ ነገሮች ሲገጥሟችሁ በቀላል መልሱን እንድትመልሱ ይረዳችኋል። ስለዚህ በምተኙበት ጊዜ በቂ እንቅልፍና በቂ እረፍት ስለምታገኙ ያ አይምሯችሁ የተረጋጋ condition ውስጥ ስለሚሆን ብዙ ነገሮችን set up ማድረግ ይጀምራል። ያነበባችሁትን ነገር order ማድረግ ስለሚጀምር በምትፈተኑበት ጊዜ ጥያቄዎቹን ወዲያውኑ እንድትመልሱ ይረዳችኋል። ስለዚህ በቂ የሆነ እንቅልፍ ያስፈልጋችኋል። ሌሊቱንም ቀኑንም ሙሉ የምታነቡ ልጆች በዚህ አንድ ውስጥ ከባድ ነው ብለን እናምናለን። ስለዚህ በቂ እንቅልፍና በቂ የሆነ እረፍት ያስፈልጓችኋል። ምክንያቱም energy በጣም consume የሚያደርግ ነገር ስለሆነ የምትሰሩት። በአራተኛ ደረጃነት ደግሞ የምናነሳው ለሁለታችሁም ለ social natural ተማሪዎችም ጥያቄዎችን መስራትና note ኦችን ማንበብ ነው። ይሄም በዚህ ሰዓት መጽሐፍ ሙሉ ማንበብ፣ የተለያዩ እንትኖችን ማንበብ የራሱ የሆነ ጉዳት አለው። ከዚህ በፊት የጻፋችኋቸውን note ኦች ካሉ እነሱን revise ማድረግ፣ እንዲሁም ደግሞ ጥያቄዎችን በመስራት፣ የተለያዩ ጥያቄዎችን በእያንዳንዱ unit ኦች ላይ በመስራት ራሳችሁን check ማድረግ። ነገር ግን ጥያቄዎችን በምትሰሩ ጊዜ ልትሳሳቱ ትችላላችሁ። ብዙ X ሊገባባችሁ ይችላል። ያ ማለት ብዙ አታውቁም ማለት አይደለም። ብዙ አታውቁም ማለት አይደለም። በዛ መሸበር የለባችሁም። ነገር ግን ማስተካከል ያለባችሁ ነገር ከዛው check እያደረጋችሁ እንድትመጡ ነው። በዛ confidence ኣችሁ እንዲሸረሸር አያስፈልግምና እንዲሁም ደግሞ entertain እያደረጋችሁ በ YouTube ላይ የተለያዩ ትምህርት የሚሰጡ ቪዲዮች አሉ። እያንዳንዱ ነገሮች ላይ ወይም ያልገባችሁ ቦታዎች ላይ check እያደረጋችሁ እነሱን በማየት more understanding ኣችሁን በማስተካከል confidence ኣችሁን build up ማድረግ አለባችሁ። በአምስተኛነትና በመጨረሻውም የምናነሳው ደግሞ መሸበር እንደሌለባችሁ confidence ኣችሁን build up ማድረግ አለባችሁ። የመጀመሪያው ነው ይሄ፣ መጨረሻ ላይም ቢሆንም ግን በጣም አስፈላጊ የሆነ ጉዳይ ነው። Confidence ኣችሁን build up ማድረግ አለባችሁ። የምትፈሩ የምትደነግጡ ከሆነ፣ ፈተናውን በምትፈተኑበት ሰዓት በተለይ የምትደነግጡ የምትፈሩ ከሆነ የምታውቁትን ሁሉ በማይሆን መንገድ ልታጡት ትችላላችሁና መሸበር የለባችሁም። በ confidence መጓዝ አለባችሁ። Confidence ኣችሁ በጣም እንዲገነባ ደግሞ ከሚያደርጉላችሁ ነገሮች ቅድም ያነሳናቸው point ኦች በጣም ወሳኞች ናቸው። ስለዚህ በእያንዳንዱ point ኦች ላይ ያላችሁን እውቀት check ማድረግ አለባችሁ። ራሳችሁን evaluate ማድረግ አለባችሁ። ያ እናንተን confidence ኣችሁን check ያደርጋል ማለት ነው። ጥያቄ መስራቱ በበለጠ መልኩ confidence ኣችሁን more build up እንድታደርጉ ይረዳችኋል። ጥያቄ በሰራችሁ ቁጥር ምን ያክል እንዳወቃችሁ፣ ምን ያክል እንደሚቀራችሁ ራሳችሁን ስለምትመለከቱበት confidence ኣችሁ በደንብ ይገነባል ማለት ነው። እነዚህን ነገሮች ካከናወናችሁ እንዲሁም ደግሞ የራሳችሁ የሆነ mechanism ኦች አላችሁ። እነዚህ ነገሮች አንድ ላይ በማዋሃድ ለበለጠ ውጤት እንድትዘጋጁ ይረዳችኋል። ሀሳብና ጥያቄ ካላችሁ comment ላይ በማስቀመጥ እኛ ደግሞ ለጥያቄዎቻችሁ መልስ የሚሆን ቪዲዮ እያቀረብንላችሁ የምንመጣ ይሆናል። እስከዛው ሰላም ሁኑልኝ። Share፣ like፣ comment፣ subscribe ማድረግ እንዳትረሱ። እናመሰግናለን።